ሰሞኑን ሚዲያ ላይ በጣም እንደው ገኖ እየተወራ ያለ ነገር አለ።
አዎ።
ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሷል የሚባል ነገር እየሰማሁ ነው።
አዎ፣ ሰሞኑን social media ላይ ታስታውሱት ነው እንግዲህ በጣም ብዙ content ኦች ተሰርተዋል በዚህ ዙሪያ፣ ዩቲዩብ ላይም፣ ቲክቶክ ላይ፣ ፌስቡክ ላይ፣ ሌሎችም የ social media ዎች ላይ በጣም በሰፊው ሲወራ የነበረና ብዙ ሰው ተቀባብሎ comment ሲያደርግ፣ like ሲያደርግ፣ react ሲያደርግ የነበረበት content ወይም hot ባል አጀንዳ ነበር። ይህ አጀንዳ እና ዶክተር ወዳጄነህ በአንድ ወቅት ወደ አሜሪካ በሄደበት ወቅት ልጅ እናቱ ሶፊያ ጋር ያደረገው ቃለ መጠይቅ ነበርና እሱን ቃለ መጠይቅ ሙሉን ካየሁ በኋላ ነው እኔም በፊት የነበረኝን መረዳት መቀየር የቻልኩትና እዛ ቃለ መጠይቅ ላይ ያገኘኋቸውን ነገሮች አጠር አጠር አድርጌ ቆረጥ ቆረጥ አድርጌ ነው ያቀረብኩላችሁ። እንግዲህ በእውነት ቀይሯል ወይስ አልቀየረም፣ ምንድን ነበር ሚዲያ ላይ ሲወራ የነበረው ነገር የሚለውንም ጭምር አብራችሁ እንድታዩበትና ከቻላችሁ ተመልሳችሁ ሙሉ ቪዲዮን እንድታዩት በመጋበዝ ጭምር ነው ይህን content የሰራሁት። እስኪ ሙሉውን እንየው።
ተመልሰሃል ወይ? ብትመለስም ባትመለስም ለእኔ ብዙ difference ስለሌለው፣ ማለት ለእኔ በጣም የሚያስደነግጠኝ ወይም የሚያስደስተኝ ወይም የሚያሳዝነኝ ነገር ስለሌለ ነው። ይሄን የምልበት ምክንያት አለኝ።
እውነት ነው። በነገራችን ላይ በፊትም የተለያዩ ሚዲያዎች ላይ ሲያወራ እንደምንሰማው፣ አንዳንድ ቃለ መጠይቆች ላይ እንደሚናገረው ኦርቶዶክስ የነበረ ነው። ስለዚህ ወደ ኦርቶዶክስ መመለሱ እንደ አንድ ክርስቲያን ደስ ይላል። ግን ያን ያክል hot አጀንዳ ሆኖ በየ social media ው በየዩቲዩብ እና ፌስቡኩ ያን ያክል የሚወራለት አጀንዳ መሆን ነበረበት ብዬ አላስብም። እኔ
እንግዲህ በጣም ብዙ መጽሐፍ ያነበብክ ሰው ነህ፣ የተማርክ ሰው ነህ። ብዙ academically እንግዲህ ምሁራን ከሚባሉ ሰዎች አንዱ ነህ በምድራችን ላይ። በመንፈሳዊውም ብዙ ጊዜ ስትሰብክ ስታገለግል የቆየ ሰው ነህ። ሰዎችንም counsel የምታደርግ የምትረዳ ሰው ነህ እና እስከ ዛሬ ባገላበጥከው፣ ባነበብከው፣ በተመራመርከው ትምህርት
እውነት ነው። እንግዲህ እንደምናውቀው ዶክተር ወዳጄነህ ከ academic እውቀቱም በተጨማሪ ቴዎሎጂ አጥንቷል በ MSc ደረጃ። ሌሎች ሃይማኖቶች ላይም ያለው እውቀት እንዳለችው ምሁር ከሚባሉት አንዱ ነው። ስለዚህ የኦርቶዶክስ ብቻ ሳይሆን ፕሮቴስታንትም፣ ሙስሊሞችም ጋር፣ ካቶሊኮችም ጋር ጥልቅ እውቀት አለው ብዬ ከማስበው ሰዎች ውስጥ አንዱ ነውና ወደ ኦርቶዶክስ ቢመለስም ያን ያክል የሚገርም አይደለም። በማስተርስ ደረጃ ቴዎሎጂን የሰራ ሰው የእምነት ለውጥ አደረገ ብሎ ያን ያክል አጀንዳ መሆኑ እኔም ገርሞኝ ነበር ነው።
በመጀመሪያ የተነሳውን ነገር መመለስ አለብኝ። በጣም ብዙ ቪዲዮ ነው የሚሰራው፣ ዩቲዩብ ቪዲዮ አለው፣ ፌስቡክ ላይ ያለሁ እና እሱን I think ማስረዳት አለብኝ ብዬ እላለሁ። ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ አርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያስተላለፉ እና ይሄ ዶክተር ወዳጄነህ የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ።
ማለት አንዳንዴ ቀየረም ብቻ ሳይሆን ኦርቶዶክስ ነው ብለን መደምደም እስከምንችልበት ድረስ እንደ ኦርቶዶክስ ሰው ሆኖ ሲያስተምር እናየዋለን። ፕሮቴስታንት ላይ እንደ ፕሮቴስታንት ሆኖ ሲያስተምር እናየዋለን። ሌሎችም ሃይማኖቶች ላይ እንደዛና እውነት ነው መምጣቱ አይቀርም የሚለውም ብቻ ሳይሆን አሁንም still እያስተማረበት ያለው መንገድ እና ስለ ኦርቶዶክስ ያለው ግንዛቤ ቢመጣልን የሚያስብል አይነት ነገር አይደለም። ምክንያቱም እዛም ሆኖ ስለ ኦርቶዶክስ ያለው ቀናኢ አመለካከት፣ ስለ ኦርቶዶክስ ያለው ግንዛቤ፣ ስለ ኦርቶዶክስ ያለው attitude ከአንድ ኦርቶዶክስም በላይ ስለሆነ ማለት ነው።
እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለሳቸው መልስ መስጠት አለብኝ አልኩ። ከቤተሰብ ኦርቶዶክስ ነኝ፣ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው። እና ያው ዩቲዩበሮቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች፣ በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ። አጥንቻለሁ፣ doctrine ኑን አጥንቻለሁ፣ የሚያስተምሩትን አጥንቻለሁ፣ አጽዋማቱን አጥንቻለሁ፣ በዓላቱን አጥንቻለሁ፣ ስርዓቱን አጥንቻለሁ። በግሌ በግሌ ባገኘሁት source ኦች በሙሉ አጥንቻለሁ እና እጅግ በጣም ልዩ አክብሮት አለኝ።
አሁን ይህን ሰው በኦርቶዶክስ ውስጥ ሆኖ አንድ የኦርቶዶክስ አማኝ ነኝ የሚል ግለሰብ እንደዚህ አይነት አመለካከት ኖሮት በዚህ ልክ ሲያስተምር፣ በዚህ ልክ ስለ እምነቱ ሲመሰክር ብዙ ጊዜ አልሰማም። ስለዚህ ይሄ ሰው ወደ ኦርቶዶክስ መጣ አልመጣ ያን ያክል surprise የሚያደርግ አይደለም። እዛም ሆኖ ኦርቶዶክስ እምነት ተከታይም ባይሆን የኦርቶዶክስን doctrine ተቀብሎ ልክ እንደ አንድ ኦርቶዶክስ ኦርቶዶክስ ነኝ ብሎ መመስከር ባይችልም እንኳን የሚያስተምረው ትምህርት፣ አረዳዱ፣ ድጋፉ፣ ግንዛቤው በሙሉ ከአንድ ኦርቶዶክስ ማይተናነስ ነው እና ኦርቶዶክስ ነኝ ብሎ እንኳን በአፉ ባይመሰክር ኦርቶዶክስ እንደሆነ አድርገን የምንቆጥረው አይነት ሰው ነው።
እኔ አቋሜ ግልጽ ነው። ለራሴ መለያ የምሰጠው ክርስቲያን የሚለው ነው እና በጌታ ኢየሱስ ክርስቶስ ሞትና ትንሣኤ የሚያምን ክርስቲያን አድርጌ ነው ራሴን የምቆጥረው።
እሱ ነው የሚያስማማንም ደግሞ እና ኦርቶዶክስ ተዋሕዶ ቤተክርስቲያንን ለእኔ ምን እንደሚመስለኝ ታውቃለህ? ስለ ኦርቶዶክስ ቤቴ
ቤትሽ።
እንደዛ ነው የሚሰማኝ።
አንድ የኦርቶዶክስ እምነት ተከታይ ወደ እሱ እንድትመጪ ቢጋብዝሽ ልክ ነው ማለት እሱ የሚያምነውን ነገር እንድታምኝ ነው፣ ወዶሽ ነው የጋበዝሽ። ግብዣ ሊያቀርቡልሽ ይችላሉ፣ ሊሰብኩሽ ይችላሉ። ሁሉም መብት ነው።
አዎ፣ ሌሎችም እምነቶች ጋር ቢሆን የተሻለ የሚሆነው አንድን እምነት አንቋሾ የዛ እምነት ተከታይ ወደ እኛ እምነት እንዲመጣ ከማድረግ ይልቅ እኛ ስለምናምነው እምነት ቅንነትና ፍቅር በተሞላበት መንገድ ማስረዳት ብንችል ያ ሰው ወደ እኛ ሊመጣ ይችላል። ካልሆነ ግን የእሱን እምነት በማንቋሸሽ፣ የእሱን እምነት በማጣጣል፣ የእሱን እምነት ምንም እንደሆነ በማስረዳት እምነቱን ትቶ ወደ እኛ እምነት እንዲመጣ ለማድረግ የሚሞከረው ጥረት የበለጠ ያቃቅረናል፣ የበለጠ ያጣለናል እንጂ እምነትን ማስቀየር የሚቻል አይደለምና በፍቅር ቢሆን።
ታዋቂ ሰዎችን ተጠቅሞ እከሌ ጴንጤ ሆነ፣ በቃ ጉድ ሆኑ፣ ጉድ ሰራ ናቸው ምናምን ብሎ ማለት የእከሌ ጴንጤ መሆን ለራሱ ነው የሚጠቅመው፣ ለራሱ ነው። እና እሱ ሆነ ጥሩ፣ በቃ ይማር፣ መጽሐፍ ቅዱስ ይማር፣ ያገልግል፣ መስመር ይዞ ይቀጥል፣ እንኳን ሆነለት። እከሌ ደግሞ ቄዳር ተጠቀመና ኦርቶዶክስ ሆነ ከወንጌላውያን መጥቶ፣ እንኳን ሆነለት፣ እንኳን ወደ እናት ቤተክርስቲያን ተመለሰ። ስለዚህ እሱ ደግሞ ይማር፣ ስርዓቱን ይከተል፣ አባቶችን ይስማ፣ ምርጫ ነው። ግን በታዋቂ ሰዎች ላይ ተመስርቶ የሚደረግ እኔ አሁን ጦር ሜዳ ሆኛለሁ ሰሞኑን፣ ደንበኛ ጦር ሜዳ።
ያ ነገር መቆም የለም፣ ተካከል የለም።
እኔ አደከመኝ እኮ፣ በጣም በጣም ነው የሚያደክመው። እና ይሄኛው እንዲሆነ ብሎ ያወጣሻል፣ ያኛው እንዲሆነ ብሎ ያወጣሻል። እኔ አሁን ለምሳሌ በቅርቡ ያደረግኩት የሃይማኖት ለውጥ የለም። ሁሌም ክርስቲያን ነኝ። ሁሌም ለሁሉም አክብሮት አለኝ። አቋሜ ይታወቃል እንጂ አሁን ሄጄ አዲስ ቄዳር ተጠምቄ ምናምን ያደረግኩት የሃይማኖት ለውጥ የለም።
ይህ ነው እንግዲህ እንደሰማችሁት ሶፊያ ጋር በነበራቸውም ቃለ መጠይቅ ሙሉውን ብታዳምጡት ይህን ነው የምታገኙትና ምንም አይነት የእምነት ለውጥ አላደረገም፣ በፊት በነበረበት ነው። ነገር ግን አንዳንድ ሚዲያዎች ላይ እሱም ሲል እንደነበረው ስለ ኦርቶዶክስ ስለመሰከረ፣ የኦርቶዶክስን ትክክለኛነትና የኦርቶዶክስን doctrine፣ የኦርቶዶክስን እምነት ጥሩነት ስለመሰከረ ብቻ ኦርቶዶክስ ሆኗል ማለት አይደለም። ደግሞ እሱም ሲል እንደነበረው የበፊት ታሪኩ ኦርቶዶክስ ስለነበረ ብቻ እና ያንን ገጣጥሞ ወደ ኦርቶዶክስ ተመልሷል ብሎ ያን ያክል አድርጎ መነጋገሪያ መሆኑ እኔ ባጭር ባጭሩ ቆርጬ ያዘጋጀሁት ስለሆነ ነው እንጂ ሙሉውን ከ46 47 አካባቢ በላይ ደቂቃ የሚቆይ ቃለ መጠይቅ አለ። እሱን ቃለ መጠይቅ ብታዩት ሙሉን ታገኙታላችሁና ውሸት ነው። ወደ ኦርቶዶክስ ተዋሕዶ ሃይማኖት አልተቀየረም፣ የእምነት ለውጥም አላደረገም።
እዛው ጋር ነኝ እኔ፣ ክርስትና ጋር ነው ያለሁት። እሱን ግን news አድርጎ ማውጣት፣ እንዲህ አድርጎ ይሄኛው ያወጣሻል፣ ያኛው ደግሞ news አድርጎ ያወጣሻል። ግን ልክ አይደለም። ደግሞ ዶክተር ወዳጄነህ ኦርቶዶክስ ሆነ አልሆነ ለቤተ ክርስቲያን የሚጨምርላት አንድ ነገር የለም። እዛ ላይ ብያለሁ፣ እንደው ሸክም ሆነባት እንደሆነ ነው እንጂ ሌላ የሚጨምርላት ነገር የለም። ምንም አያመጣም። ብቻዋን በቂ ነች። አንድ ታዋቂ ሰው መምጣት የለበትም ተዋህዶ ለመከበር። ብቻዋን የተከበረች ነች፣ ንጽሕት ነች። እና ልክ እንደዚሁ ወደ ወንጌላዊም አንድ ሰው መጣ፣ አንድ ታዋቂ ሰው መጣ ማለት ለወንጌላውያን አብያተ ክርስቲያናት የሚጨምርላቸው ነገር የለም። ምንም የሚጨምረው ነገር
ብሽሽቅ አለ። I think ሚዲያ ላይ ብሽሽቅ፣ በጣም ብሽሽቅ አለ እና እከሌ መጣ ለጎል አገባ አይነት ይሄ የኛ ቡድንና ደጋፊ ያለው፣ ከዛ ልክ እንትና መጣ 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 መጣ፣ ከዛ ደግሞ እከሌ ሊመጣ ነው፣ ከዛ ከላይ ተወሰደባችሁ ደግሞ።
እውነት ነው፣ ብሽሽቅ ነው፣ ብሽሽቅ ነው እንጂ የአንድ እምነት ተከታይ የነበረ ግለሰብ እምነቱን ቀይሮ የሌላ እምነት ቢቀበል በእምነቱ ተከታዮች መካከል ያን ያክል ብሽሽቅ መኖር አለበት ብዬ አላምንም፣ ተገቢም አይደለም። በአንድ ወቅት በቅርቡ ነው ነበር በአንድ ግለሰብ የእስልምና እምነትን እየተቸ ሲሰራው የነበረው content ነበር ወይም የተሰራ ቪዲዮ ነበርና እዛ ቪዲዮ ላይ በሁለቱ እምነት ተከታዮች መካከል ብዙ ሰጣ ገባዎች ነበሩና እንደዚህ አይነት ነገሮች ያፈርሱን ካልሆነ በስተቀር የሚጠቅሙን አይደሉም እና ብሽሽቆቹ ቢቆሙ፣ አንድም ሰው እምነቱን ቀየረ የሚጠቀመው ራሱ ነው፣ የሚጸድቀው ራሱ ነው። መንግስተ ሰማያትን ከወረሰ የሚወርሰው ራሱ እንጂ በቀየረው እምነት ተከታዮችም ዘንድ በተቀበለው እምነት ተከታዮችም ዘንድ ያን ያክል የሚያስጨፍር ነገር የለውም እና በልኩ ብናደርገው የሚል ሀሳብ ነው ያለኝ። በዚህ ጉዳይ ላይ እስኪ እናንተስ ምን ትላላችሁ? ምን ሀሳብ አላችሁ? በዶክተር ወዳጄነህ የእምነት መቀየር ዙሪያ ያን ያክል መወራቱ ተገቢ ነበር ብላችሁ ታምናላችሁ? በሁለት የተለያዩ እምነቶች ዙሪያ አንድ ሰው ከአንድ እምነት ወደ አንድ እምነት በሚቀይርበት ጊዜ በሁለቱ እምነት ተከታይ ሰዎች መካከል ያለውን ብሽሽቅስ እንዴት ታዩታላችሁ? ተገቢ ነውስ ብላችሁ ታስባላችሁ? ያላችሁን ሀሳብና አስተያየት comment ላይ ያስቀምጡልን። እስካሁን ድረስ ቆይታችሁ ስለተከታተላችሁ እናመሰግናለን። ይህን channel subscribe ካላደረጋችሁ subscribe በማድረግ ቤተሰብ ብትሆኑ እንደዚህ አይነትና ሌሎች አስተማሪ ቪዲዮዎችን እየሰራን እናቀርባለን። እስካሁን ድረስ ቆይታችሁ ስለተከታተላችሁን ከልብ እናመሰግናለን። ሰላም ሁኑ።